ክርስቲያን ትምህርት በተማርኩት መሰረት ለፍቅር ዋጋ የሚከፍል እንደ ሴት ያለ የለም። የእውነት ለመናገር ከየት አሁን 12ቱ ሐዋርያት ሁሉ እንወዳለን እንወዳለን አሉ። ሽቱ እዛው መቃብሩ የተገኙ ሴቶች ናቸው። አንድ በአንድ አካል እንደሚወደዱና እነሱም እንደሚወዱት እርግጠኛ ከሆኑ ፍርሃት፣ አሁን ሴቶች ፈሪ እንደሆኑ ነው የሚገመተው። በፍጹም ዋጋ ይከፍላሉ። ግን በዚያ ሰው ዘንድ ቦታ እንዳላቸው ግን እርግጠኛ መሆናቸው ግን ጊዜ ፈጅቶ የሚገኝ ነገር ነው። በብዙ ነገር ፈትነው አረጋግጠው ነው ያን የሚያደርጉ። ሰው እንደዚያ ካልሆነ አይወደኝም ብለው ካሰቡ ግን አይጨበጡም። ፍጹም መጽሐፈ ምሳሌ ስንተረጉም እንደምናገረው በሴትና በሌሊት የሚታወቅ ነገር የለም። ምንም መርምሮ ማወቅ አይቻልም። ምንም እየሳቁ ተቆጥተው ይሁን፣ ተቆጥተው እየሳቁ ይሁን፣ እየታዘቡ ይሁን፣ እየፈተኑ ይሁን፣ በትክክል ቃል እየገቡ ይሁን ማረጋገጥ አይቻልም። እግዚአብሔርም በጣም ብዙ ሴቶች ብዙ ልጆችን የማሳደግ ኃላፊነት በእነሱ ስላለ አይምሯቸውን በተለየ ውስብስብ አድርጎ ኃይል ጨምሮ ነው የሰጣቸው። አሁን ባል ነው ማጫ የሚሰጥ ማለት ጥሎሽ የሚጥለው ምክንያት ምንድነው? አከብርሻለሁ፣ በጣም ነው የምወድሽ ማለት ነው። ስለዚህ መውደዱን እየገለጠ መወደድ አይደል የምትፈልገው። በነገራችን ላይ ስጦታ የሚሰጠው አንድ ሰው ልቤን እሰጥቻለሁ ግን እንዳልሰጥ ለእኔ ያስፈልገኛል ነው፣ እዚህ ውስጥ መቀመጥ አለበት። ስለማልሰጥ ልቤን በእቃው በኩል ገልጫለሁ ነው ሐሳቡ። የኔ ገንዘብ የእሷ ነው፣ ስጦታ የምሰጣት ለምንድን ነው ምናምን ይላል ሰው ማለት ነው። ፍቅሯቸው እንዳላረጀ እንዲገልጽላት ነው የምትፈልገው እንጂ ጠፍቷት ወይም ራሷ ወጪ አድርጋ የሆነ ነገር መግዛት አቅቷት አይደለም። ግን ትዳር ሁልጊዜ ሁልጊዜ ሰርግ አድርገውት የሚኖሩት ያንን፣ ስለዚህ ሁልጊዜ እንዳያረጅባት ትፈልጋለች። አሁንም ልቡ እንዳለው ነው ወይ? ይሄንን ነገር ስለማያደርጉ ነው ይሄ ሁሉ ችግር የመጣውና አሁን መፋታት የሚለውን እንተወውና ይሄንን ያድርጉ የሚለውን ነው የምመክረው። አንደኛ መጸለይ፣ ማመን። ላመነ ሰው እንኳን የሰው ልብ የአውሬ ልብ ይለወጣል። ለዳንኤል እኮ የአውሬ ልብ ተለውጦለት ወዳጅ አድርገውታል።
ትክክል።
የባለቤቴን ልብ እለውጠዋለሁ ብላ አምና መጸለይ ያለበት። ይሄ ጠባዩ በፍጹም የሱ አይደለም፣ ድሮ አላውቅበትም፣ አጋንንት ናቸው እንደሚያደርጉኝ። ሁለተኛ መረዳት ጥሩ ነው። እኔ መረዳት የሚባለው ነገር ምንድን ነው? ሰው ለምን ይሳሳታል የሚለው ማወቅ፣ አጋንንት ናቸው አንድ የሚያሳስቱት። ሁለት የስጋው ፍላጎት ያሳስተዋል። ሶስተኛ ደግሞ አለማወቁ ያሳስተዋል። አራተኛ ደግሞ የመንፈሳዊ ብስለት ደረጃው ለጋ ስለሆነ ይሳሳታል። እነዚህን ነገሮች ግምት ውስጥ አስገብቶ ይቅርታ ማድረግ እና ቃላትን ማለዘብ፣ ልዝብ ቃል ቁጣን ታበርዳለች ይላል ሰሎሞን።
ትክክል።
ከመፎካከር ይልቅ ውይይትን መምረጥ እንደዚህ የምናደርግ ነው መልካም እንጂ ተፋቱ አልልም እኔ። ከመጨረሻ ላይ ግን ፍች የሚፈቀድባቸው ምንድን ናቸው ነው። ባልናገራቸው ይሻላል። ይሄን ባልናገራቸው ይሻላል የሚለውን ጭምር ሰው እንዲሰማው ስለፈለኩ ነው። ለምንድን ነው እንደዚህ የምልበት ምክንያት ሰው ለበጎ ነገር የሚጠቅም 1000 ተነግሮ የሚያጠፋ አንድ ከተገኘ እሷን በቃ እንደዚህ ከሆነ እያጠጋጋ እንፋታ ነው የሚለው እዚያ በኋላ ሰው ማለት ነው። ምክንያት ፈልጎ መኖር ነው እንጂ ምክንያት ፈልጎ መፋታት ልክ አለ። እግዚአብሔር ትንታችን intention የሚባለውን ጭምር ነው የሚያየው፣ ውስጥን ጭምር ነው የሚያየው እንጂ ዝም ብለን የምናደርጋትን ብቻ የሚያይ እንደኛ ዝም ብሎ አይደለም። የምናደርግባትን ምክንያት ብልጣብልጥነታችን ጭምር ያውቃታል እሱ እና መጠንቀቅ ጭምር ስለሚያስፈልግ ለማለት ፈልጌ ነው። እና ምንድነው መፋታት የሚቻለው? አንድ በክህደት፣ ሁለተኛ በማይድን በሽታ ሰውየው ፈቃደኛ ከሆነ አግብተሽ ኑሪ፣ እኔ አልሆነልኝም፣ ያንቺን ሕይወት ጨምሬ እንዲህ አላደርግም ብሎ እሱ ከፈቀደ እንጂ ሰነፈች፣ ቀጠነች፣ ከሳች ብዬ አልፈታትም የሚለው ሲገለበጥ ለወንዱም ይሰራል እና ታመመ ደከመ ብሎ አይፈታም። ስለዚህ የሚያፋታው አንድ የሃይማኖት ክህደት አንዱ ነው። ዝሙት ሁለተኛው ነው። ለምሳሌ አሁን አንድ ሰው ታስሮ ተገዶ ዝሙት ሊፈጽም ይችላል። ያንን በዝሙት ስለሚገባ ሚስቴ በላይ እንዲሁኛለሁ ከባሌ በላይ እንዲሁኛለሁ ብሎ መፋታት የለባቸው። ሰውየው ወይም ሴትየዋ እንዳያውቅ አድርገው ንስሐ መግባት ነው ያለባቸው። ንስሐ ይገባሉ፣ ይቀጥላል። ይሄ ማለት ነው። ተገዶ የሆነ ነገር ካለ መናገር ግን የለባቸው። ያ ማለት እየሰረቁ የሚሰሩትን አይደለም፣ በችግር የሆነባቸውን ማለት ነው። አንዱ ዝሙት ያፋታል። ሶስተኛው በጎ ነገር እንዳይሰሩ ሁልጊዜ እንቅፋት የሚሆን ሰው